ሰላም ጤና ይስጥልን ውድ የተከበራችሁ አድማጭ ተመልካቾቻችን፣ ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የመንግስት ታጣቂዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በንጹሃን ላይ እያደረሱት ያለው ድብደባ፣ እስራትና ግድያ በተለያዩ የኦሮሚያ ክፍሎች ተጠናክሮ መቀጠሉ ተነገረ። በምስራቅ ሸዋ ዞን ዱግዳ ወረዳ ኤላ ቀበሌ የመንግስት ወታደሮች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ ያሏቸውን ንጹሃን ዜጎችን ከቤታቸው አስወጥተው በአካባቢው ማህበረሰብ ፊት ለፊት እንደረሸኑ ከስፍራው የደረሰ መረጃ ያመላክታል። ይህ በእንዲህ እንዳለ በምስራቅ ወለጋ ዞን ሊሙ ገሊላ ወረዳ ሰቀልጄ ተብሎ በሚጠራው ልዩ ስፍራ አንድ አዛውንት በመንግስት ታጣቂዎች ያለ አንዳች ወንጀል መገደላቸውን ከስፍራው ያገኘነው መረጃ ይጠቁማል። በሌላ በኩል በምዕራብ ሸዋ ዞን ውስጥ በሚገኙ የተለያዩ ወረዳዎች በመንግስት ታጣቂዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ፣ የሰራዊቱ አባልና ደጋፊዎች ናችሁ በሚል በንጹሃን ላይ እየተፈጸመ ያለው ጥቃት ተጠናክሮ መቀጠሉ ነው የተሰማው። ሰሞኑን በምዕራብ ሸዋ ዞን በተለያዩ ወረዳዎች በሰላማዊ ዜጎች ላይ የጅምላ ግድያ ሲፈጸም መቆየቱን መዘገባችን ይታወሳል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በኦሮሚያ ክልል በሰላማዊ ዜጎች ላይ በጅምላ እየተፈጸመ ያለው ግድያ፣ እስር፣ ዘረፋና ስቃይን አወገዘ። ኦፌኮ በኦሮሚያ ወቅታዊ ሁኔታን አስመልክቶ መግለጫ አውጥቷል። የኦሮሞ ነጻነት ሰራዊት አሰሳ በሚል የመንግስት ኃይሎች ከነሐሴ 1 2015 እስከ ነሐሴ 4 2015 እያደረጉት በቆዩት ዘመቻ በምዕራብ ሸዋ ዞን አምቦ፣ ጮቢ፣ ደኖ፣ ግንደበረት፣ እልፈታ፣ ኢሉ ገላን፣ ሊበንጃዊና ሚዳ ቀኝ ወረዳዎች በአርሶ አደሮች ላይ ግድያ፣ ተኩሶ ማቁሰል፣ እስርና ዘረፋ መካሄዱን ገልጿል። አሳውን ለማጥፋት ባህሩን ማድረቅ የሚለውን መርህ በሚከተለው የብልጽግና መንግስት በተቀናጀና የቂም በቀል ዘመቻ በሚመስል መልኩ በኦሮሚያ ክልል ሰላማዊ ሰዎች ላይ የጅምላ ጭፍጨፋ እየተፈጸመ ይገኛል ብሏል ኦፌኮ በመግለጫው። የኦሮሞ ሕዝብ ላይ እየተፈጸመ ያለው ግድያ፣ እስር፣ ግርፋትና ዘረፋ ዓላማው ሕዝቡን በአሰቃቂ ወንጀሎች ለማስደንገጥና ስነ ልቦናውን በመስበር ለማንበርከክ እየተፈጸመ ያለ የተስፋ መቁረጥ ተግባር ግልጽ እየወጣ ነው ብሏል። ስርዓቱ ለመጣው የኢኮኖሚ ድቀትና የኑሮ ውድነት ህዝቡ ለሚያነሳው ፍትሐዊ ጥያቄ አገዛዙ እየሰጠ ያለው ምላሽ ግድያ፣ እስር፣ ዘረፋና የአደባባይ ግርፋት ለኦሮሞና ለመላው የኢትዮጵያ ብሔር ብሔረሰቦች ከኃይል እርምጃ ውጪ ምንም አይነት መፍትሄ ሊመጣ አለመቻሉን ቁልጭ አድርጎ ያሳየ ነው በማለትም አክሏል የኦፌኮ መግለጫ። በሌላ በኩል በኦሮሚያ እየተካሄደ ያለው ጦርነት ላይ እየተሳተፉ ያሉት ኃይሎች ችግሩ በጠመንጃ ኃይል የሚፈታ አለመሆኑን አውቀው በጦርነት መሀል እየተሰቃየ ላለው ህዝብ ቅድሚያ በመስጠት ተጀምሮ ወደ ተቋረጠው ሰላማዊ ድርድር መድረክ እንዲመለሱም ጥሪ አቅርበዋል። በሌላ በኩል በኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሚያና የብሔር ብሔረሰቦች ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አካሄድ ፍጹም ተቀባይነት እንደሌለው ገለጸ። የኦሮሚያና የብሔር ብሔረሰቦች ሲኖዶስ በኦሮሚያ ሀገረ ስብከት ውስጥ ያለውን ወቅታዊ ሁኔታ አስመልክቶ የአቋም መግለጫ አውጥቷል። በተጨማሪም በትግራይ የተካሄደው የኤጲስቆጶሳት ሹመት ተገቢ በመሆኑ በማህበረ ምዕመናኑ ተገቢውን ድጋፍ እንዲደረግለትም ጥሪ አስተላልፏል። ሲኖዶሱ ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
በኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያና የብሔር ብሔረሰቦች ሲኖዶስ በመግለጫው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ሕገ ቤተ ክርስቲያንን የጣሰና ስምምነቶችን ጭምር እያሻከረ ቤተ ክርስቲያኗ ውስጥ የተፈጠረ አለመግባባት ይበልጥ እንዲወሳሰብ እያደረገ መሆኑን ገልጿል። ከ86 በላይ ብሔሮችና ብሔረሰቦች ባሉበት ሀገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ሕዝቦችን ያገለለ አካሄድ የተከተለ መሆኑን የጠቆመው ሲኖዶሱ ይህ ፍጹም ተቀባይነት የለውም ብሏል። በሶስቱ ሊቃነ ጳጳሳት በብፁዕ አቡነ ሳዊሮስ፣ በብፁዕ አቡነ ኤዎስጣቴዎስና በብፁዕ አቡነ ዜና ማርቆስ የተደረገው የ26ቱ ኤጲስቆጶሳት ሹመት የቤተ ክርስቲያኗን ቀኖናና ዶግማን ያልጣሰ ሆኖ ሳለ ነባሩ ሲኖዶስ ተሿሚ 25 ኤጲስቆጶሳት ባሉበት ሌላ 9 ኤጲስቆጶሳት መሾሙ በኦሮሚያ ሀገረ ስብከት ውስጥ ከፍተኛ ተቃውሞን ቀስቅሷል ብሏል የሲኖዶሱ መግለጫ። ከ25ቱ ተሿሚ ኤጲስቆጶሳት ሶስቱን ብቻ በመውሰድ ለኦሮሚያ 7 ለደቡብ ብሔር ብሔረሰቦች ሁለት ኤጲስቆጶሳትን ብቻ ዳግመኛ የሾመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ውሳኔ ትክክለኛ እንዳልሆነ አስረድተዋል። ነባሩ ሲኖዶስ 9 አባቶችን ብቻ መሾሙን እንደ ምክንያት ያስቀመጠው የበጀት ችግር፣ በስምምነት አንቀጽ 1 እና 2 መሰረት በተለያዩ ቋንቋዎች ለሚደረጉ አገልግሎቶች ሲኖዶሱ በቂ የሆነ በጀት የመመደብ ግዴታ እንዳለበት ተደንግጓል ያለው የሲኖዶሱ መግለጫ በጀት መድቦ ለ25ቱም ሆነ በተጨማሪ ለሚያስፈልጉት አባቶች ሹመት ማከናወን እንዳለበት ከተለያዩ ማህበረሰብ ክፍሎች ሀሳብ ሲቀርብ ነበር ብለዋል። በኦሮሚያና ብሔር ብሔረሰቦች ሲኖዶስ ከተሾሙት 25ቱ አባቶች ሶስቱን አባቶች ዳግመኛ መሾሙ ሕገ ቤተ ክርስቲያንን የጣሰ መሆኑን የሚጠቅሰው የኦሮሚያና ብሔር ብሔረሰቦች ሲኖዶስ በምን አግባብ የሌሎቹን ሹመት እንዳስቀረና ሶስቱን በየትኛው የቤተ ክርስቲያኗ ሕግ ዳግመኛ እንደሾመ ግልጽ እንዳልሆነ ተናግረዋል። መግለጫው በመቀጠልም ከ25ቱ አባቶች ውስጥ ሶስቱ መመረጣቸው ላይ ተቃውሞ ባይኖረውም ግን ቀድሞ ተሿሚ ሆኖ ሳለ በድጋሚ ሹመት መከናወኑ ከቤተ ክርስቲያኗ ስርዓት ጋር ስለሚቃረን እንቃወማለን ብለዋል። በሕገ ቤተ ክርስቲያኗ መሰረት አንድ የክህነት ስልጣን ዳግመኛ አይሰጥም፣ ያለ በቂ ምክንያት አይነሳም ሲል የኦሮሚያና የብሔር ብሔረሰቦች ሲኖዶስ አስረድተዋል። በአገሪቱ 86 ቋንቋዎች የሚናገሩ ብሔሮችና ብሔረሰቦች ባሉበት በጥቂት አባቶች ጫና ቤተ ክርስቲያኗ በአንድ ቋንቋ ብቻ መገደቧን እንቃወማለን ያለው የሲኖዶሱ መግለጫ የቤተ ክርስቲያኗ አገልጋዮችና ምዕመናን ላይ በማንነታቸው ምክንያት የሚደረግባቸው ጫና፣ ጭቆና፣ መገለልና አድሏዊነት እናወግዛለን ሲል አክለዋል። በኦሮሚያና በብሔር ብሔረሰቦች ሲኖዶስ ተመርጠው ወደ ሀገረ ስብከቶቹ ቀድመው የተመደቡት አባቶች ባሉበት ሌላ አባቶች ደርቦ መመደብ በማህበረ ምዕመናኑ ዘንድ ሀዘንና ጭንቀት የፈጠረ በመሆኑ ተገቢ አይደለምም ነው ያለው መግለጫው። ነባሩ ሲኖዶስ ዳግሞ ከሾመው አባቶች መካከል በህዝቡ ዘንድ ተቀባይነት የሌላቸውና የኦሮሚያ ሲኖዶስ አጥብቆ የሚቃወሙ አባቶች ስላሉበት እንቃወማለን ያለው መግለጫው የህዝቡን ጥያቄ ወደ ጎን በተወ መልኩ ህዝቡ የማይፈልጋቸውን አባቶች መመደባቸው እንደሚቃወሙ ገልጿል። በሰላማዊ መንገድ የነባሩን ሲኖዶስ ድርጊት እየተቃወሙ ባሉበት የታሰሩ ምዕመናን እንዲፈቱም አጥብቆ ጠይቋል። በሲኖዶሱ ውስጥ አቡነ ማትያስን ወደ ጎን በመተው የሚደረጉ ውሳኔዎችንና መግለጫዎችን እንዲሁም በእርሳቸው ላይ የሚደረጉ የሚዲያ ዘመቻዎችን እንደሚቃወም የገለጸው መግለጫው ትግላችን ቤተ ክርስቲያኒቱ ከ25ቱ አባቶች በተጨማሪ ለሁሉም ቋንቋ አገልጋይ በመሾም አገልግሎት ለሁሉም ተደራሽ መሆኑ እስኪታይ ነው ብሏል። በስተመጨረሻም በትግራይ የተካሄደው የኤጲስቆጶሳት ሹመት ተገቢ በመሆኑ በማህበረ ምዕመናኑ ተገቢው ድጋፍ እንዲደረግለት ጥሪ አስተላልፏል።
የኢትዮጵያ ልማት ባንክ በአድሎ ለአማራ ተወላጆች ብቻ በተለያዩ ጊዜያት ድጋፍ ሲሰጥ መቆየቱ ተገለጸ። የኢትዮጵያ ልማት ባንክ ላለፉት 2 ዓመታት ብቻ በተለያየ አይነት መልኩ ለአማራ ክልል ድጋፍ ሲያደርግ መቆየቱን ከውስጥ ሾልኮ የደረሰን ሰነድ አረጋግጧል። ባንኩ ከ2013 እስከ 2015 የገንዘብና የቁሳቁስ ድጋፍ ለአማራ ክልል መስጠቱን የሚያመላክት ሰነድ ኦኤምኤን እጅ ገብቷል። ዝርዝር አለን። የኢትዮጵያ ልማት ባንክ በአድሎና ማንነትን መሰረት ያደረገ አገልግሎት እየሰጠ መሆኑን ለኦኤምኤን የደረሰው የውስጥ ሰነድ አሳይቷል። ባንኩ ላለፉት 2 ዓመታት በተለያዩ ምክንያቶች ለአማራ ክልል 107 ሚሊዮን ብር ድጋፍ ማድረጉን ነው ሰነዱ ያመላከተው። የኦሮሚያ ክልልን ጨምሮ ከሌሎች ክልሎች የሚቀርብለትን የእርዳታ ጥያቄ ውድቅ ሲያደርግ መቆየቱን ሰነዱ አመላክቷል። ባንኩ በታህሳስ 19 ቀን 2015 በምስራቅ ወለጋ ዞን ነቀምቴ በግጭት ምክንያት ከቤት ንብረታቸው ለተፈናቀሉ የኦሮሞ ተወላጆች የቀረበለትን የእርዳታ ጥያቄ ለመቀበል ፈቃደኛ አለመሆኑን የጠቆመው ሰነዱ ከዚህ በተቃራኒ ለአማራ ክልል በሰበብ በአስባቡ በተለያዩ ጊዜያት የገንዘብና የቁሳቁስ ድጋፍ ማድረጉን ሰነዱ አስረድቷል። በተመሳሳይ ባንኩ በተለያዩ ጊዜያት ቤት አስገንብቶ ለአንድ ብሔር ተወላጆች ብቻ ሲሰጥ መቆየቱን ያጋለጠው ሰነዱ የኢትዮጵያ ልማት ባንክ ሁሉንም ኢትዮጵያዊ በአንድ ዓይን ማየት ከተወ ሰነባብቷል ይላል። በሌላ በኩል ከባንኩ አንድ ሰው ብድር ወስዶ መክፈል ካልቻለ ባንኩ በመያዣነት የያዘውን ንብረት በሐራጅ እንዲሸጥ ይደረጋል በሕጉ መሰረት የሚለው ሰነዱ በኢትዮጵያ ልማት ባንክ ያለው አካሄድ ከዚህ የተለየ መሆኑን ይጠቅሳል። በዚሁ መሰረትም ባንኩ በመያዣነት የያዘው ንብረት አልሸጥ ካለ ንብረቱ በባንኩ ተወስዶ ወደ ባንኩ ስም እንዲለወጥ ከተደረገ በኋላ ለግል ጥቅም እንደሚውል ገልጿል። ባንኩ ከብድር ክፍያ ጋር በተያያዘ የራሱ የሆነ ሕግና መመሪያ ያለው ቢሆንም ከቅርብ ጊዜ ወዲህ የባንኩ ንብረቶች ከባንኩ አሰራርና ስርዓት ውጪ በባንኩ ፕሬዝደንት ፍላጎት ላላስፈላጊ ነገሮች ግልጋሎት ላይ የሚውል መሆኑን ሰነዱ ገልጿል። ይህም የባንኩን ሕግና መመሪያ የሚጻረር ብቻ ሳይሆን የግለሰቦችን የግል ጥቅም ለማስከበር በተደራጀ መልኩ በባንኩ ውስጥ የሚሰራ ደባ መሆኑን ሰነዱ አመላክቷል። ይህ በእንዲህ እንዳለ ባንኩ የውጭ ምንዛሪ አጠቃቀምን አስመልክቶ ባወጣው ሪፖርት አብዛኛዎቹ የውጭ ምንዛሪ ተጠቃሚዎች የአማራ ክልል ተወላጆች መሆናቸውን ያሳያል። የኢትዮጵያ ልማት ባንክ ለአማራ ተወላጅ ደንበኞቹ ያለምንም ገደብ የውጭ ሀገር ገንዘቦችን እንደሚሰጥ መዘገባችን ይታወሳል። ደንበኞቹ ከውጭ ግዢ ለመፈጸም በሚል ከባንኩ የሚያገኙትን ዶላር ወደ ጥቁር ገበያ በማውጣት የግል ጥቅማቸውን እንደሚያስጠብቁ ከባንኩ ሰራተኞች የደረሰን ሰነድ ያመላክታል። ከህዳር 1 ቀን 2022 እስከ ሰኔ 30 ቀን 2023 የጸደቀው የውጭ ምንዛሬ ሪፖርት እንደሚያሳየው ከ43% በላይ የውጭ ምንዛሬ ተጠቃሚዎች የአማራ ብሔር ተወላጆች ናቸው። ቀሪው 16% ለኦሮሚያ፣ 14% ለፊንፊኔ ከተማ፣ 1% ለድሬዳዋ፣ 1% ለጋምቤላ፣ ለሲዳማ 13%፣ ለደቡብ ህዝቦች 7%፣ ለሲዳማ 13%፣ ለደቡብ ህዝቦች 7%፣ ለሶማሌ ክልል 5% የውጭ ምንዛሬ ነው የተፈቀደላቸው።
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo min magaala Laandanii gaggeessuuf deemnirra yoo sanaffeer deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023 sa'aatii walargii 6 PM hanga 9 PM bakki Elizabeth House 2 Hurlock Street London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Dajane Guutamaa karaa Skype gulaan hawaasaa wal arge kamari'ataa koottaa miidiyaa keen OMN waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraatu.
በባሌ ዞን ጋስራ ወረዳ የተከሰተው የኮሌራ ወረርሽኝ የሰው ሕይወት እያጠፋ መሆኑ ተነገረ። በአውቾቼ ብርቢርሳ ቀበሌ ከሳምንት በፊት የተከሰተው በሽታው የ17 ሰዎች ሕይወት ማጥፋቱን ሰምተናል። ከ50 በላይ ሰዎች በበሽታው መታመማቸውንም የቀበሌዋ ነዋሪዎች ለኦኤምኤን ተናግረዋል። በቀበሌዋ መንገድ ባለመኖሩ የመኪና መንገድ ለማድረስ ረዥም ሰዓት የሚወስድ መሆኑን የጠቀሱት የቀበሌዋ ነዋሪዎች ይህም በሕክምና እጦት ለሰዎች ሕይወት ማለፍ ምክንያት መሆኑን ገልጸዋል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።